ቀላልና ፈጣን ምርጥ የኬክ አሰራር፣ በጣም የሚያምር ቆንጆ የሆነ። Subscribe በማድረግ ቤተሰብ ይሁኑ። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። በያላችሁበት ዓለም ዳርቻ ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ዛሬ በአዲስ ቪዲዮ መጥቻለሁ። እሱ ምንድን ነው? የኬክ ብርቱካን አሰራር ነው ማሳያችሁ። ቪዲዮ ይጠቅማችኋል ብዬ አስባለሁ። ቪዲዮን ከወደዳችሁት like፣ share አድርጉ። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ቪዲዮውን እስከ መጨረሻው ድረስ ተከታተሉ። አሁን ወደ ስራው እንሄዳለን ማለት ነው። ኬክ ብርቱካን ለመስራት የሚያስፈልጉ ነገሮች እነዚህ ናቸው ውዶችዬ። በዚህ መልኩ አዘጋጅቸዋለሁ። እዚህ ጋር ስኒያ አዘጋጅቻለሁ። እዚህ ጋር ደግሞ የሚያስፈልጉ ማቴሪያሎችን አዘጋጅቻለሁ ማለት ነው። እንደምታዩት ይህን ይመስላል። እዚህ ጋር ዱቄት፣ ስኳር፣ እዚህ ጋር ደግሞ የብርቱካን ጁስ ማለት ነው ወይም عصير፣ እዚህ ጋር ዘይት እና እዚህ ጋር ፌሌኒያ milk powder፣ ስኳር፣ ሶስት እንቁላል እና እዚህ ጋር ደግሞ ኬክ የምሰራበት ወረቀት ማለት ነው። እናንተ በትልቅዬ ስኒያ መስራት ትችላላችሁ። እኔ ግን በእንደዚህ አለ በወረቀት ነው የምሰራ። እንግዲህ ቪዲዮን ከወደዳችሁት like፣ share አትርሱ። አስተያየታችሁን በ comment አስቀምጡልኝ ማለት ነው። አስተያየታችሁን በ comment አስቀምጡልኝ። ይህን ይመስላል። ይሄንን እዚህ ጋር በእንደዚህ ያለው ሲኒያ ራሷን ችላ አንዳንዷ እንድወጣልኝ በዚህ መልኩ አዘጋጀዋለሁ። እናንተ ያው እንደነገርኳችሁ በትልቅዬ ስኒያ መስራት ትችላላችሁ። እኔ ግን አልፈልግም። እንደዚህ አድርጌ ብቻ እንዲወጣልኝ ነው የምፈልገው። እንደዛ አድርጌ ነው የምሰራ ማለት ነው። ያው like share አትርሱ። በመጀመሪያ እንደዛ አድርጌ ሲኒየው ጋር ጨምራለሁኝ ማለት ነው። ያው ይሄ ስኒያው እንዳይዝብኝ ነው እኔ ወረቀት የምጠቀመው፣ ስኒያው እንዳይዝብኝ ነው። በዚህ መልኩ ስኒያችሁ ጋር ታዘጋጃላችሁ ማለት ነው። በቃ አሁን እንደዚህ አድርጌ አዘጋጅቻለሁ። አሁን ቀጥታ ዳይ ወደ ስራ እንሄዳለን ማለት ነው። እዚህ ጋር ማሽን አዘጋጅቻለሁ። እዚህ ጋር ግማሽ ብርጭቆ ስኳር አዘጋጅቻለሁ። እንደዚህ እጨምረዋለሁ ማለት ነው። ስኳር ጨምሬያለሁ። አሁን ደግሞ እንቁላል እጨምራለሁ። እንቁላል እጨምራለሁ። አሁን ደግሞ እንደተለመደው ዘይት በዚህ ልክ ትጨምራላችሁ። አሁን ደግሞ ፌሊኒያ የሚያስፈልገው ነገር ሽታው እንቁላሉ ሽታ እንዲያጠፋልን ነው የምንፈልገው ማለት ነው። እንደዚህ በዚህ መልኩ አንድ እጨምራለሁ ማለት ነው። አሁን ቀጥታ ማሽን ላይ አደርገዋለሁ ማለት ነው። አሁን አሁን ውዶችዬ ዱቄቱን አንድ ተኩል አድርጋለሁ። እንደዚህ በወንፊት እነፋዋለሁኝ ማለት ነው። ለምን መሰላችሁ? ኬኩ እንዲነፋላችሁ ማለት ነው። ኬኩ እንዲነፋላችሁ እንደዚህ ትነፉታላችሁ።
አሁን ዱቄቱን ጨርሻለሁ። አሁን ደግሞ milk powder ውን እሱንም እንደዛው ትነፍታላችሁ። እንደዚህ አንድ ብዙም ስላልሞላ ነው፣ አንድ كامل ማድረግ ትችላላችሁ ማለት ነው። አሁን ውዶችዬ ነፍቼ ጨርሻለሁ። ዱቄቱ ይሄን ይመስላል። አሁን ነፍቼዋለሁ፣ አዋህደዋለሁ ማለት ነው። አሁን ያዘጋጀሁትን ሱስ እጨምራለሁ ማለት ነው። እንደዚህ ታደርጋላችሁ። እዚህ ጋር عصير አለ፣ ለቅለቅ እንዲያደርገው ብዬ ነው። ይህን ይመስላል። በቃ ልክ መጠኑ እንደዚህ ነው ማለት ነው። አሁን እንደዚህ በማንኪያ እጨምራለሁ ማለት ነው። እንደዚህ እያደረኩ ብዙም እንዳትሞሉት፣ ለምን ሲበስል ሲነፋ ከመጠን በላይ ስለሚሆን በእንደዚህ መልኩ ታደርጋላችሁ ማለት ነው። ውዶችዬ አሁን በዚህ መልኩ አድርጌያለሁ፣ ጨርሻለሁ። እንደምታዩት ይሄን ይመስላል። አሁን ዳይ ወደ ፍሩኑ እናስገባለን ማለት ነው። ፍሩኑን ኬኩን 10 ደቂቃ በፊት መሸቀል አለበት። Sorry፣ ሁለቱንም አያስገባልኝም፣ በተራ ነው የማደርገው ማለት ነው። ይሄን ይመስላል። አሁን ውዶችዬ የኬኩን ሶስ ነው የማዘጋጀው። ሱሱ ምንድነው? ከላይ የሚደረግ ማለት ነው። እንደምታዩት ይሄ ራሱን የቻለ ጣፋጭ እንደ ከረሜላ ነገር ነው፣ ከላይ የሚደረግ ነው ማለት ነው። ሱሱ የምጠቀመው እኔ ኒስትላ ይባላል። ሪማን ቦኒ ወይም ኔስትላ ይባላል። جبن ኬሪ ማለት ነው። جبن ኬሪ እዚህ ጋር አሁን ጨምራለሁ ማለት ነው። ውዶችዬ 6 حبة جبن ኬሪ ጨምሬያለሁ። አሁን ዳይ ወደ ማሽኑ ቀልጠዋለሁ ማለት ነው። አሁን በዚህ መልኩ ይህን ይመስላል። አሁን እዚህ ጋር ኪስ አድርጌያለሁ። ኪስ አድርጌ freezer ነው የማደርገው፣ ፍሪጅ ማለት ነው። ይህን ይመስላል። አሁን እንደዚህ አድርጌ freezer አድርገዋለሁኝ ማለት ነው። ፍሪጅ እንደዚህ ቁጭ አድርገዋለሁ ለ5 ደቂቃ ያህል ማለት ነው። ውዶችዬ ኬኩ ይሄን ይመስላል ማለት ነው። አሁን አወጣዋለሁኝ። ይሄን ይመስላል። አሁን አወጣዋለሁኝ ማለት ነው።
ውዶችዬ ኬኩ እንደምታዩት ይሄን ይመስላል። በጣም የሚያምርና ቆንጆ የሆነ ነው። አሁን ከላይ ያለውን ሱሱን እንጨምራለን ማለት ነው። አሁን ከላይ ያለውን ሱስ እንጨምራለን ማለት ነው። ያው እኔ እንደዚህ አደርጋለሁ። እንደምትወዱት ተስፋ አደርጋለሁ። በጣም ቀላል የሆነ አሰራር ነው፣ ተጠቀሙት። ውዶችዬ ይህን ይመስላል። በጣም የሚያምር ቆንጆ የሆነ ቀላል አሰራር ነው። አሁን ደግሞ ከላይ የሚደረገውን ይሄንን እጨምራለሁ ማለት ነው። ውዶችዬ ይሄን ይመስላል። እውነት ለመናገር በጣም የሚያምር ቆንጆ የሆነ ኬክ ነው። ቪዲዮውን ከወደዳችሁት like፣ share አድርጉ። አስተያየታችሁን በ comment አስቀምጡ። ለቻናሌ አዲስ የሆናችሁም subscribe አድርጉኝ፣ ቤተሰብ አድርጉኝ። የተለያዩ የምግብ አይነቶችን እለቃለሁ። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም፣ ፍቅር እመኝላችኋለሁ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝዝት ይበልልኝ። ኢትዮጵያ ሀገራችንን ሰላም ያድርግልን። ሰላም ሁኑልኝ።